የዛሬ እንግዳችን አሜን ገበየው። አባቴ አሜቲ፣ ስንት ዓመት ነው?
5።
Wow! ቁርስህን ሁልጊዜ ኬክ ብትበላ ደስ ይላል?
አንዳንዴ ኬክ ይመጣል ብዬ ሳስብ ሳስብ ቁጭ ብዬ ስጠብቅ ስጠብቅ እነሱ ደግሞ ስጦታ ያመጡ።
እንዴት ነው የሚሰራው ገንፎ?
መጀመሪያ ውሃ ታዘጋጃለህ፣ ታወቃለህ።
እሺ።
ከዛ ዱቄት ትጨምራለህ።
እሺ።
ከዛ ታማስለዋለህ።
ዶሮ ፋንታ ምንድን ነው?
በልቼም አላውቅም፣ ሰርቼም አላውቅም።
ሾርባ በእንጀራ ይበላል?
ይጠጣል እንጂ አይበላም።
ሩዝ እንዴት ነው የሚሰራው?
መጀመሪያ ድንች ታዘጋጃለህ፣ ትከትፋለህ።
እሺ።
ከዛ ሄደህ ሱቅ ሩዝ ትገዛለህ።
እሺ።
ከዛ ትጨምርበታለህ፣ ታማስለዋለህ።
እሺ።
ከዛ ትገድለዋለህ።
እሺ።
ከዛ አለቀ።
አለቀ። እኔ እንትን ነበር የፈለግኩት ሩዝ። አንተ ሩዝ በድንች አደረክብኝ። ከበጀቴ ውጭ እያስኬድከኝ ነው። እኔ አሁን የድንች በጀት የለኝም። ገብቷል። መኮረኒ እንዴት ነው የሚሰራው?
መጀመሪያ መኮረኒ ትገዛለህ።
እቤት ካለኝስ?
እቤት መኮረኒውን ታዘጋጃለህ።
እሺ።
መጀመሪያ ትጨምራለህ።
ምን ውስጥ?
ድስት ውስጥ።
እሺ።
ውሃ ትጨምርበታለህ። ከዛ ታማስለዋለህ። ከዛ መኮረኒ ይሆናል። በማጥለያ ታጠለዋለህ።
በማጥለያ። ከዛስ?
ስጎ ትሰራለህ።
እሺ።
ከዛ እንደዚህ መኮረኒ ስጎ ላይ ትጨምራለህ። ከዛ ታሸዋለህ። አለቀ።
መኮረኒው ስጎ ላይ ነው የሚጨምረው።
አዎ።
ልክ ነው። ድሮ እንደዛ ነው። ስጎ እንሰራና በትንሽዬ ድስት መኮረኒው በደንበጃን ይቀቀላል በገፈች። ከዛ እዛች ትንሽዬ ድስት ግባ አልገባም እየሾለከ እየለቀምኩ እንደገና ግባ። የሙዝ ልጣጭ ከረገጥ ነው ያዳልጣል አያዳልጥም?
በአፉ ከደፋችኋት ያዳልጣችሁና ይጥላችኋል።
የሙዝ ልጣጭ በአፉ ተተደፋ ነው የሚያዳልጠው። ለምንድን ነው የሙዝ ልጣጭ?
ስለበሰበሰ ነው።
ድፎ ዳቦ ለምንድን ነው የሚደፋው?
ላፒ ብርስተ ላፒ ብርስተ።
እሺ፣ ድፎ ዳቦ እንዴት ነው የሚደፋው?
መጀመሪያ ሊጥ ታቦካለህ፣ ከዛ ትከድነዋለህ፣ ከዛ አልጋ ላይ ታስቀምጠዋለህ።
እሺ። እኛ በልጅነታችን ማለት ነው ቤታችን ጠባብ ነበርና ሌላ ምንም ቦታ የለም። አባቴ ከተጋገረ በኋላ በሰፌድ አልጋ ላይ ነው የሚቀመጠው ዳቦ። እና አልጋ ላይ የመቀመጡ ዋናው የዳቦ የጋገራው አካል ነው። ገብቶሃል አይደል? ጋገራ እኛ ቦታ አተን አይደለም፣ አካል ነው። አልጋ ላይ ካልተቀመጠ ጭስጭስ ይላል። ገብቶሃል? ዳቦ ለዛ ነው። ዶሮ ወጥ ውስጥ ሰላጣ ይጨመራል?
አይጨመርም።
ቅቤ ይጨመራል?
አዎ።
አዎ። አንተ በጣም ባለሙያ ነህ እና ሼፍ እሸቱ የሚባል ፕሮግራም አለኝ እኔ ምግብ ዝግጅት የምሰራበት። አንድ ቀን እዛ ላይ አብረኝ ምግብ ብትሰራ ደስ ይለኛል።
እኔ ትንሽ ልጅ እኮ ነኝ።
አረ ትንሽ ልጅ አይደለም፣ ሳይ በጣም ጎበዝ ባለሙያ ነህ።
ጠረጴዛው ላይ መድረስ አልችልም።
ጠረጴዛው ላይ መድረስ አትችልም?
አዎ።
እሺ፣ በአንተ ልክ ጠረጴዛ አሰራልሃለሁ፣ የሼፍ ልብስ አሰራልሃለሁ በአንተ ልክ።
ኧረ እኔ እንደዛ አልፈልግም።
እንደዛ ፕሮግራም ወደዛ አይደለም፣ በእናትህ አጨቅጭቀኝ። ልጆች ሲያተኩሳቸው ምንድን ነው የሚደረግላቸው?
ውሃ።
የሳር ቀለሙ ምን አይነት ነው?
ነጭ።
ልክ ነህ። ያው ነጭ ሳር ብሔራዊ ፓርክ አለ አይደል? ህፃናት ለምንድን ነው ጥርሳቸው የሚወልቀው?
ዮናስ በአንድ አመቱ ጥርስ ነቅሏል።
ዮናስ ምን ነው?
አዎ። እሱ ጓደኛዬ ነው።
የት ምን አደረገው ጥርሱን ከነቀለ በኋላ በአንድ አመቱ?
መጀመሪያ እንደዚህ ጥርሱ ይነቀነቀበት ገመድ ሳብ ሲያደርገው ተነቀለ።
ዮናስ የሚያናድ ምን ሲያደርግ ነው?
ጣውላ ሲወስድብኝ።
እኔ በጣም የሚገርመኝ እሱ ልጅ ለምንድን ነው ግን ጣውላን የሚወስድብህ?
መኪና ስሰራ ጣውላ የሚወስድብኝ።
ጣውላውን ይወስድብሃል መኪና ስታራ፣ ዋና body part ኡ ማለት ነው። ማን ነው አደገኛ ከሁለታችሁ?
ከሁለታችሁ ኪያ።
ኪያም አደገኛ ነች አይደል? ከሶስታችሁ ማለት ነበረብኝ፣ ይቅርታ። ሴት ነች?
ሴት አይደለችም፣ ወንድ ነች።
ታዲያ ለምንድን ነው አንቺ የምትለው?
ሴትም ትሆናለች።
በጣም የምትወዱት ምግብ ሶስታችሁ ምንድን ነው?
ስጋ ወጥ።
ስጋ ወጥ ነው የምትወዱት አይደል? የዛሬ ልጆች። ኪያን ትፈራዋለህ?
አ።
ለምን ደፈረው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው። እስቲ ያፈራርጥ። እስቲ እሱ ወንድ ነው፣ አንተን ያፈራርጥ። እኔ የት ሄጄ ነው የሚያፈራርጥ? እኔ የት ሄጄ ነው የሚያፈራርጥ? አንተን ምን እኔ ምፈራው መሰለው እንዴ ኪያ? እኔ እኮ አልፈራውም እኮ ኪያን።
አፈራ።
አልፈራውም እንዴ። እኔ ራሴ ማን ነው ኪያን ባገኘው ማለት ነው ያው በጸባይ ጠይቀዋለሁ፣ ለምን ትመተዋለህ ብዬ። ምክንያቱም ለምንድን ነው የሚያፈራርጥ? ቆይ ንገረኝ። አንተ አታፈራርጦ?
እኔ አልችለውም።
ቆይ እድሜው ስንት ነው እሱ?
3።
እኮ 3 ነገሩ ልክ ነህ። 3 ዓመት ከባድ ነው። 3 ዓመት አይ ይቅር፣ ባትሳፈጥ ከ3 ዓመት ልጅ ጋር። እኔ የ3 ዓመት ልጅ አንድ ቀን በጠረባ ጥሎኛል።
ድሮ ግን ችሎ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ። አቦ አንድ መዝሙር ዘምርልኝ እስኪ።
ሳይንስ ሳይንስ መድኃኒት።
ቆይ መዝሙር እኮ ነው ያልኩህ። በንግግር mood አትሂዳ። በንግግር mood ነው የሄድክብኝ። አሁን እኔ ሳይንስ ሳይንስ መድኃኒቴን ያልከኝ በመዝሙር mood መንፈስን ወደ መዝሙር ክተተውና።
ሳይንስ ሳይንስ መድኃኒቴ ያስተማረኝ ጤንነቴ፣ ፊቴን ታጥቤ ቁርሴን ስበላ በሕልሜ ታየኝ ሳይንስ ሳጠና። ሳይንስ ሳይንስ መድኃኒቴ ያስተማረኝ።
እዚህ ሞቅ አድርጉለት በእናታችሁ ጎበዝ። ሳይንስ ግን ለካ abuse አድርጎናል። እናንተ ጭራሽ በህልማችን እየመጣ እንዲህ የትምህርት ቤቱ አነሰ እንዴ? በእናትህ በጣም ከባድ ነው እውነት። ወጣት ፍየል ምን ይባላል?
ወጣቴ።
ወጣቴ። እስኪ እንደ ወጣት ፍየል ጩህልኝ። እንደ ወጣት ድመት ሳይሆን እንደ ወጣት ፍየል ነው የሚለው ወጣት ፍየል። ቢራቢሮ እንዴት ነው የምትጮኸው?
ቢራቢሮ ጩኸት የላትም።
አንበሳ ጎመን የሚበላው መቼ ነው?
ጎመን አይወድም።
እኛም ዘመኑ ከፋ፣ ምን ይደረግ።
ፈጣን ትራንስፖርት የትኛው ነው?
ነብር።
የቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒው?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስለመጣች እናቴ።
እ?
እዚህ ቁጭ ስላላለች።
ትምጣልህ እዚህ ጋር እስኪ ትምጣለት በእናታችሁ። እኔ እኮ አላወኩም እኮ እስካሁን ድረስ። ቦርሳ ወንበሩን አምጡላት። እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት። በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም። ሶስት angle ስንት ጎን አለው?
አምስት።
ሰው የሚቀምሰው በምኑ ነው?
በምላስ።
በምላሱ። ትልቁ አጥቢ እንስሳ ምን ይባላል?
አንበሳ አንበሳ።
ሞክር፣ ሌላ ትልቅ።
አንበሳውን ከፈለገ ረዥም ነው።
አዎ፣ አንበሳ ከፈለገ ረዥም ነው። ልክ ነህ። በፕሮፓጋንዳ የምትወደው ታዋቂ ሰው ማን ነው?
ክሽታ ጌታ።
ትችለዋለህ?
ክሽታ ጌታ ኤራ ወስያታ ልጅ አንድ ነገር የለም። አለቀ።
ሌባ ምን አይነት ነው?
ሱሪው ቀዳዳ ነው።
እሺ፣ ስታድግ ምን መሆን ትፈልጋለህ?
ኢንጂነር።
ኢንጂነር ስራው ምንድን ነው?
ትራፊክ።
የሚዋሽን ሕፃን እግዚአብሔር ምን ያደርገዋል?
ትንሽ ያደርገዋል።
እንደማ?
እንደ ሕፃን።
ውሸት ትንሽ ያደርጋል። እውነት ነው። ተካፍሎ ለሚበላ ሰው እግዚአብሔር ምን ያደርግለታል?
ያሳድገዋል።
አረ bro ተካፍለን እንብላ።
አይሆንም።
እንካፈልና እንብላ።
አይሆንም አልኩህ እኮ።
እቺን ያንዳል ሰውየው።
ሽሮ ወጥ በቅቤ ከምሰጥህና ስጋ ወጥ በቅቤ ከምሰጥህ?
ስጋ ወጥ፣ ቅቤና ሽሮ።
ሶስቱንም። ኢትዮጵያ መቼ ነው ቀና ብላ የምትስቀው?
ቅዳሜ።
የፊታችን ቅዳሜ ጠብቁ።
Hello፣
ወይ።
አንድ ጥያቄ ልጠይቅሽ ነው። ኮሜዲያን እሸቱ ጋር
ከበሮ በሰው እጅ ያምር ተብሎ ምንድን ነው?
ራስ ሲይዙ ሲያደናግር።
አመሰግናለሁ። እሸቱን አናግሪው።
እሺ።
ጤና ይስጥልኝ ሙዳይ፣ እንደምን ዋልሽ?
እግዚአብሔር ይመስገን። እንዴት ዋላችሁ?
እንግዲህ የአንቺ ተማሪ ነው አሜን።
አዎ የኔ ተማሪ ነው። እውነት ነው።
አሁን ደግሞ ሙዳዮች አንድ ፕሮጀክት እንዳሰባችሁ ሰምቻለሁ። ባጭሩ እሱን እስኪ ንገሪን፣ ምንድን ነው ያሰባችሁት?
በሀገራችን ወቅታዊ ጉዳይ ላይ በጦርነቱ ምክንያት እናት አባታቸውን ያጡ ህጻናት ጊዜያዊ መጠለያ እየከፈትን አሁን ለጊዜው በደብረ ብርሃን፣ በሸዋሮቢት፣ በባህር ዳር እንዲሁም ደግሞ ሰሞኑን በደሴ እና ወልዲያ እንከፍታለን። እና ምንድነው የምናደርገው? ቤተሰብ ካገኘን ቤተሰብ ጋር እናገናኛለን። ቤተሰብ ካላገኘን ግን ወደ ዘላቂ መፍትሄውን ለማድረግ እየሰራን ያለ ነው።
እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እነሆ በዚህ ስልክና የባንክ አካውንት ሙዳይን hello እያላችሁ በየከተማው በሚቋቋሙ የመጠለያ ጣቢያዎች ወላጆቻቸው በጦርነት የሞቱባቸውን ህጻናትና ወላጅ አልባ የተፈናቀሉ ህጻናትን ሰብስበው ሙዳዮች ለቁም ነገር እንዲያበቁ ከጎናቸው ሁኑ። እስቲ ስፖንሰሮቻችንን ላመስግን። ከቤት ሸምታችሁ ከቤት ነግዳችሁ እቤት እንድትገቡ አሸዋ.com ላይ አሁን ተመዝገቡ። አሸዋ የኑሮ ውድነትን ታሪክ ለማድረግ የገበሬው ያመረተውን ያለምንም ደላላ ጣልቃ ገብነት በቀጥታ ለሸማቹ ለማድረስ ስራ የጀመረው የፐርፐዝ ብላክ ኢትዮጵያ አክሲዮን ማህበር ባለቤት ለመሆን 7151ን ተጠቅማችሁ ደውሉ፣ አሊያም በ0946 54 54 54 ባለጸግነትን ግዙ። ድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ሌላው የዶንኪ ቲዩብ አጋር ዳሸን ባንክ ነው። ዳሸን ባንክ በቅርቡ ብሔራዊ ባንክ ባወጣው አዋጅ መሰረት ሁላችሁም ወቅታዊና ማንነታችሁን የሚገልጽ መታወቂያ እየያዛችሁ ወደ ከፈታችሁበት ቅርንጫፍ እስከ የካቲት 5 2014 ዓ.ም ድረስ በመሄድ የሚፈለገውን የሚጠበቅባችሁን መረጃ ለባንኩ እንድታቀርቡ በትህትና ይጠይቃል። ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ። አሜን። እዚህ ድረስ ስለመጣ በጣም እናመሰግናለን። የቼ ጉቬራን ታሪክ መጽሐፍ አዘጋጅቼልሃለሁ። የካሌብ አድማሱ የስናፍቅ ልጅ ነው። What Can I Share የተሰኘ የሙዚቃ ሲዲ አለ፣ ሰርተፍኬት አለ። እንኳን ደህና መጣ። ሽልማት ሽልማት ለአሜን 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 ለአሜን።
እኔ እንደዚህ አይነት እንደው ጥለሽኝ ብትሄድ እንደዚህ አይነት ነገር ይገባኛል፣ እንደዚህ ክፉ ነበርኩ አንቺ ብትይ እንኳን መታገስ ያቅትሽ ነገርኳት። ከዛ እያለቀሰች ምናምን ሳይ something ህይወቷ ላይ ችግር እንዳለ ገባ።
እንዲህ ቆሜ ለመሄድ በቅቻለሁ ዛሬ ማለት ነው።
ከአንቺ ደግሞ በጣም ብዙ ሺህ ሰዎች ይማራሉ።
ኢትዮጵያዊ በምድሩ የልፋቱን ፍሬ ከቀዬው ተርፎ ለሀገሩ ይመግባል። ተመራርቆ ተከባብሮ ይኖራል። የሀገር ልጅ ባህር አቋርጦ ያለመታከት ለፍቶ ለወዳጅ ዘመዱ እጁን ይዘረጋል። እናት ሀገሩን ኢትዮጵያን ሲሉት ደግሞ በእጥፍ ፍጥነት ተራምዶ ከመጥራትም ቀድሞ ይደርሳል። ባህር ብትሻገሩም ልባችሁ ከሀገር ሳይወጣ ሀገራችሁ ከልባችሁ ሳትወጣ ዳግም አፈሯን ለመርገጥ ለበቃችሁ እንኳን ደህና መጣችሁ።
ከታህሳስ 15 እስከ ጥር 15 በዳሽን ባንክ ቅርንጫፎች ከባህር ማዶ ገንዘብ ስትልኩና ስትመነዝሩ የተላከውን 5% ያህል ባንካችን በሀገራችን ችግር ለገጠማቸው ወገኖች ድጋፍ ያደርጋል። ዳጎስ ያለ ወለድ ባላቸው የዳሽን የዲያስፖራ ቁጠባ ሂሳቦች የውጭ ምንዛሬን ስትቆጥቡ የብድር አቅርቦት በማመቻቸት ቁጠባችሁን ከስኬታችሁ እናዛምዳለን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ለጊዜው ምንም አይነት የራሳችንን ምርት በመሸጥ እኛ ጋር የሚሸጡ አካላትን አንወዳደርም። በተጨማሪም ምንም አናስከፍልም። በቀላሉ ብራንዳችሁን ገንብታችሁ ከዘመኑ ጋር ትጓዛላችሁ። እንደ አሸዋ የበዙ በወር ከ5 ሚሊዮን በላይ ሰዎች ጋር በመድረስ ቋሚና ዘላቂ የቢዝነስ ግንኙነት እንድትፈጥሩ እድሉ ተመቻችቶላችኋል። አሸዋ.com።
ዞሮ ዞሮ ለአገሬ። ለእናት ሀገር ውለታ የምንመልስበት ወርቃማ አማራጭ ከፐርፐዝ ብላክ ኢትዮጵያ። በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን በአንድነት የምትሰሩበት እድል ተመቻችቷል። ኑ አብረን እንስራ። በአገር አንድነት የሚኮራ ኢትዮጵያዊ በየትኛውም ሀገር ያለ ዲያስፖራ መዋለ ነዋዩን በማፍሰስ ሕዝቡን ከስራ አጥነት፣ አገሩን ከውጭ ምንዛሪ እጥረት፣ ለገበሬው ምርታማነትና ለቴክኖሎጂ ሽግግር፣ ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው። ከፐርፐዝ ብላክ ኢትዮጵያ ጋር ኑ አብረን እንስራ። ዞሮ ዞሮ ለሀገሬ።